ቀናችሁን ከመጀመራችሁ በፊት ከመንፈስ ቅዱስ ጋር ለመገናኘት ትንሽ ጊዜ መውሰድ አስፈላጊ ነው። ብዙዎቻችን እንዴት እንደምንጀምር ሳናስብ ወደ ኑሯችን እንቸኩላለን። ነገር ግን የእግዚአብሔርን መገኘትና ምሪት በመጋበዝ ቀኑን መጀመር አስፈላጊ ነው። ሌሊት መተኛትና ማረፍ እንደምንፈልግ ሁሉ መንፈሳችንም በየማለዳው ከእግዚአብሔር ዘንድ አዲስ ንክኪን ይፈልጋል። መንፈስ ቅዱስ ኃይልን ሊሰጠን፣ ሊመራንና ወደፊት ላሉ ፈተናዎች ሊያዘጋጀን ይፈልጋል። ቀኑን ሙሉ በእርሱ ጥንካሬ፣ ጥበብና ሰላም መመላለሳችሁን ለማረጋገጥ ቀናችሁን ከመጀመራችሁ በፊት ለመንፈስ ቅዱስ ልትነግሯቸው የሚገቡ 10 ነገሮች አሉ። አንደኛ፣ መንፈስ ቅዱስ ሆይ ሙላኝ። በመጀመሪያ ጠዋት መናገር ያለባችሁ ነገር መንፈስ ቅዱስ ሆይ ሙላኝ ብላችሁ ነው። በዮሐንስ 14:26 ኢየሱስ መንፈስ ቅዱስ ረዳታችንና አጽናኛችን እንደሆነ ይናገራል። በእግዚአብሔር መገኘት ሊሞላን፣ ሊያስተምረንና ቀኑን ሙሉ ሊመራን ይመጣል። መንፈስ ቅዱስ ሆይ ሙላኝ በማለት ሐሳባችንን፣ ስሜታችንንና ድርጊታችንን እንዲቆጣጠር እንጋብዛለን። ይህ ልመና የእግዚአብሔር መገኘት ልባችንን እንዲያጥለቀልቅ፣ ሰላምን፣ ጥንካሬንና ደስታን እንዲያመጣ ያስችለዋል። የዕለቱን ፈተናዎች ለመጋፈጥ የጥንካሬ ጥያቄ ብቻ ሳይሆን ፈቃዳችንን ለእርሱ ፍጹም ዕቅድ አሳልፎ መስጠት ጭምር ነው። እያንዳንዱ ቀን አዳዲስ ፈተናዎችን ያቀርባል። ነገር ግን መንፈስ ቅዱስ እንዲሞላችሁ ስትጋብዙት እንዲመራችሁና ኃይል እንዲሰጣችሁ ሙሉ ዕድል ትሰጡታላችሁ። ይህ ቀላል ጸሎት ቀኑን በእርሱ መመሪያ ለመራመድ በተዘጋጀ ልብ እንድትጋፈጡ ያዘጋጃችኋል። ሁለተኛ፣ መንፈስ ቅዱስ ሆይ አስተምረኝ። ቀናችሁን ከመጀመራችሁ በፊት መንፈስ ቅዱስ ሆይ አስተምረኝ በሉ። መንፈስ ቅዱስ አጽናኝ ብቻ ሳይሆን መምህራችንም ነው። መንፈስ ወደ እውነት ሁሉ እንደሚመራን መጽሐፍ ቅዱስ ተስፋ ይሰጣል። በዮሐንስ 16:13። በአንድ የተወሰነ የሕይወታችሁ ዘርፍ ለውሳኔ ወይም ማስተዋል ጥበብን ከፈለጋችሁ መንፈስ ቅዱስ ሊያስተምራችሁ ዝግጁ ነው። እንዲያስተምራችሁ በመጋበዝ በቃሉ፣ በሁኔታዎች ወይም በጸጥታ የማሰላሰል ጊዜያት መለኮታዊ ማስተዋልን ለመቀበል ራሳችሁን ትከፍታላችሁ። የእርሱን መመሪያ ስትፈልጉ ወደፊት ላሉ ፈተናዎች የሚያስፈልጉትን ዕውቀትና ጥበብ እንደሚያስታጥቃችሁ እመኑ። በመንፈስ ቅዱስ አስተማሪነት ጥልቅ መረዳት ታገኛላችሁ። እናም ቀናችሁ በታላቅ ዓላማና ምሪት ይገለጣል። ሶስተኛ፣ መንፈስ ቅዱስ ሆይ ጠብቀኝ። ለቀኑ ለመዘጋጀት ስንጣደፍ ብዙውን ጊዜ ማለዳ አለመረጋጋት ሊሰማን ይችላል። የእግዚአብሔርን ጥበቃ ለመጠየቅ ትንሽ ጊዜ ውሰዱ። መንፈስ ቅዱስ ሆይ ጠብቀኝ በሉ። መዝሙር 91:11 በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋልና በማለት ያሳስበናል። መንፈስ ቅዱስ አእምሯችንን፣ ልባችንንና መንፈሳችንን የሚጠብቅ በዙሪያችን እንደ ጋሻ ነው። ጦርነቶቻችንን ከማወቃችን በፊትም ይዋጋልናል። መንፈስ ቅዱስን እንዲጠብቃችሁ በመጋበዝ ከጠላት ጥቃት ሊጠብቃችሁ ባለው ችሎታ ትተማመናላችሁ። ከስጋዊ አደጋ፣ ከስሜታዊ አለመረጋጋት ወይም ከመንፈሳዊ ተግዳሮቶች። መንፈስ ቅዱስ በመላእክቱ እንዲከባችሁ፣ በሰላሙ እንዲሸፍናችሁና እርምጃዎቻችሁን በጥበቡ እንዲመራችሁ ለምኑት። በእርሱ ጥበቃ እግዚአብሔርን በማወቅ በማንኛውም ሁኔታ መጠጊያችሁና ብርታታችሁ መሆኑን በማወቅ በልበ ሙሉነት መውጣት ትችላላችሁ። አራተኛ፣ መንፈስ ቅዱስ ሆይ መንፈሴን አድስ። እያንዳንዱ ቀን ለመንፈሳዊ መታደስ ዕድል ነው። ከአንድ ሌሊት እረፍት በኋላ ሰውነታችን ይታደሳል፣ መንፈሳችንም እንዲሁ ግን መታደስ ያስፈልገዋል። መንፈስ ቅዱስ ሆይ መንፈሴን አድስ በሉ። በሁለተኛ ቆሮንቶስ 4:16 ላይ ጳውሎስ ነገር ግን የውጫዊ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል ሲል አሳስቦናል። መንፈስ ቅዱስ እንዲያድሳችሁ ስትጠይቁ በመለኮታዊ ኃይል፣ ሰላምና ትኩረት የተሞላ አስደሳች ቀንን ታሳልፋላችሁ። ይህ መታደስ ጊዜያዊ ደስታን ከመስጠት በላይ ነው። የእግዚአብሔርን ዓላማ ለመኖርና ብርሃኑን ለዓለም ለማምጣት ብርታትም ነው። አምስተኛ፣ መንፈስ ቅዱስ ሆይ ና ይህን ቦታ ሙላው። ቀናችሁን ስትጀምሩ መንፈስ ቅዱስን በምትገቡበት ቦታ ሁሉ ጋብዙ። መንፈስ ቅዱስ ሆይ ና ይህንን ቦታ በአንተ መገኘት ሙላው በሉ። በቤት፣ በሥራ ወይም በጉዞ ላይ ይህ ጸሎት የመለኮታዊ ሰላምና መመሪያ ድባብን ይፈጥራል። መንፈስ ቅዱስን ወደ አካባቢያችሁ ስትጋብዙ የእግዚአብሔር መገኘት ሁኔታዎችንና ግንኙነቶችን እንዲቀይር ትፈቅዳላችሁ። ለእርሱ መገኘት እውቅና ስጡ እና በእያንዳንዱ ጊዜ ሰላምን፣ ግልጽነትንና መመሪያን ታገኛላችሁ። ስድስተኛ፣ መንፈስ ቅዱስ ስለመራኸኝ አመሰግናለሁ። ቀናችሁን በአመስጋኝነት ጀምሩ። መንፈስ ቅዱስ ስለመራኸኝ አመሰግናለሁ። ምስጋና የእግዚአብሔርን መገኘት ያጎላል እና መንፈስ ቅዱስ ከእኛ ጋር በእያንዳንዱ ደረጃ እንዳለ ያሳስበናል። እሱን በማመስገን በሚሆነው ሁሉ እጁን ታውቃላችሁ። ይህ የምስጋና ተግባር ልባችሁን ከእሱ ፍቃድ ጋር ያስተካክላል እና ተግዳሮቶችን በሰላምና በመተማመን ለመጋፈጥ ያዘጋጃችኋል። ሰባተኛ፣ መንፈስ ቅዱስ ሆይ ይቅር በለኝ። ወደ አዲስ ቀን ከመግባታችሁ በፊት መንፈስ ቅዱስን ይቅርታ ጠይቁ። መንፈስ ቅዱስ ሆይ በማንኛውም ሁኔታ ውስጥ ሆኜ ስላሳዘንኩ ይቅር በለኝ በሉ። ኃጢአትን መናዘዝና ይቅርታ መጠየቅ ለአዲስ ጅምር መንገዱን ይጠርጋል። ከመንፈስ ቅዱስ ጋር ባላችሁ ግንኙነት ላይ እንቅፋቶችን ያስወግዳል እና በነጻነት በሕይወታችሁ እንዲሰራ ያስችለዋል። ስምንተኛ፣ መንፈስ ቅዱስ ሆይ ዛሬ ምራኝ። መንፈስ ቅዱስ ሆይ ዛሬ ምራኝ በሉ። ይህ ጸሎት በማንኛውም ውሳኔ ውስጥ የእርሱ መመሪያ እንደሚያስፈልጋችሁ ያሳውቃል። ፈቃዳችሁን ለእርሱ ስትሰጡ ወደ እግዚአብሔር ፍጹም ዕቅድ እንዲመራችሁ ትፈቅዳላችሁ። ዘጠነኛ፣ መንፈስ ቅዱስ ሆይ ልቤን ጠብቅ። መንፈስ ቅዱስ ሆይ ዛሬ ልቤን ጠብቅ በሉ። ምሳሌ 4:23 ከሁሉ በላይ ልብህን ጠብቅ፣ የምትሠራው ሁሉ ከእርሱ ይወጣልና በማለት ያሳስበናል። የእርሱን ጥበቃ በመጠየቅ ልባችሁን ከአሉታዊና ትኩረትን ከሚከፋፍሉ ነገሮች እንዲከላከልላችሁ ትፈቅዳላችሁ። አስረኛ፣ መንፈስ ቅዱስ ሆይ ሰላምህን ሙላኝ። በመጨረሻም መንፈስ ቅዱስ ሆይ ሰላምህን ሙላኝ በሉ። በዮሐንስ 14:27 ላይ ኢየሱስ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። መንፈስ ቅዱስ ከሁኔታዎች በላይ የሆነ ሰላምን ያመጣል፣ ነፍሳችሁንም በፈተናዎች መካከል ይታደጋል። እነዚህን 10 ነገሮች ለመንፈስ ቅዱስ በመናገር ቀናችሁን መጀመር ልባችሁንና አእምሯችሁን ከእግዚአብሔር ፍቃድ ጋር ያስተካክላል። ወደ እያንዳንዱ የዕለት ተዕለት እንቅስቃሴያችሁ ጋብዙት። እናም ወደ እሱ ኃይል፣ ሰላምና ጥበብ ትዘልቃላችሁ። ይህ ጸሎት ልባችሁን የሚነካ ከሆነ አሜን ብላችሁ ጻፉ። የእግዚአብሔር ጸጋ፣ ፍቅርና ሰላም ዛሬና ሁልጊዜም ሕይወታችሁን ይሙላው። አሜን።